ሰላምና ጤና በያላችሁበት ይድረሳችሁ የተወደዳችሁ ተመልካቾቻችን፣ ሳምንታዊ የውበታችን ዝግጅታችን ተጀመረ። ዛሬ እንግዲህ በአዋሳ ከተማ ተገኝተን የደቡብ ክልል የባህል ቡድን አባላት እንቅስቃሴያቸው ምን ይመስላል የሚለውን ነው በዛሬው የውበታችን ዝግጅታችን የምናስቃኛችሁ። በቆይታችን እንግዲህ የባህል ቡድኑን አባላት እናነጋግራቸዋለን። ምን ምን አይነት እንቅስቃሴዎችን ያደርጋሉ? እንግዲህ እነዚህ ልጆች የሁሉንም ብሔረሰቦች ሙዚቃዎች ከነ ውዝዋዜያቸው በየቦታው እየሄዱ የማስተዋወቅ ስራውን እንግዲህ ይሰራሉ። በየጊዜው ከቡድኑ አባላት ጋር የተወሰነ ቆይታ ይኖርናል። በየመሀሉ ቆንጆ ቆንጆ ጣዕም ያላቸው የብሔረሰብ ሙዚቃዎችን ይጋብዙናል። አብራችሁን ቆዩ። አመሰግናለሁ። ስምሽ ማን ነው?
ቦጋለች ጎሳ እባላለሁ።
እሺ ቦጋለች፣ አሁን የተጫወታችሁት የምን ብሔረሰብ ሙዚቃ ነው?
አሁን የተጫወትነው የቡርጂ ብሔር ሲሆን የቡርጂ ብሔር የሚገኘው ከሰገን ህዝቦች፣ ከአማሮ፣ ከኮንሶ፣ ከደራሼ፣ ከአሌጋ ቡርጂ አምስቱ ብሔር አንድ ላይ ሰገን ህዝቦች በመባል ነው። በዞኑ ውስጥ የምትገኝ ወረዳ ናት ቡርጂ።
ቡርጂ ትባላለች ማለት ነው። ስለዚህ የቡርጂ ጨዋታ ባህላዊ ጨዋታና ሙዚቃ ነው ማለት ነው ይሄ።
አዎ።
በጣም ደስ ይላል። ምን ይሆን ትርጓሜ?
አዎ፣ ትርጓሜው ሚሶኒ ገና ዘፈኑ ሲጀምር አህያ ሚሶኒ የሚለው ቃል ሚሶኒ ማለት ዝናብ ይዝነብ ይርጠብ መሬቱ ማለት ነው። ከዛ ቀጥሎ የሚገቡት ዜማዎች ወደ ስንኞቹ ሲገባ ዝናብ ይዝነብልን፣ ሀገሪቷ ለምቱ፣ ምርቷ ይጨምር ነው። ወደ ሁለተኛው ዜማ ሼያ ምለው ዜማ ላይ ሲገባ ና ባህሉን ሀገሪቱ ምርቷን፣ አመጋገቧ፣ ባህሏን ና ላሳይክ ነው። ከዛ የሚቀጥለውም ደግሞ በባህሏ ሊጎበኝ የመጣው የጋበዝኩት ልጅ ማለት ነው። ባህሉን እያየ ስለ ባህሉ አድናቆት ሌላው ስነግ እዚህ ያለነው ከየብሔሩ ነው። አዎ፣ ከኔ ጋር ከቡርጂ የመጣ ወንድም ያለ እዚህ ሁለታችን የመጣ ነው። አባይነህ አበሩ ይባላል። አብረን የመጣ ነው ከቡርጂ ማለት ነው። ሌላው ከየብሔር ብሔረው የተወጣጡ ናቸው። አንድ ላይ በፍቅር ነው የምንሰራው።
ስሜ ድምፃዊ እንዳሻው በየነ እባላለሁ። የጎፋ ብሔረሰብ ተወካይ ነኝ። እንግዲህ የክልሉ የብሔር ብሔረሰቦች የራሱን የቻለ ኪነት ባንዱ ሲፈጠር አንደኛው ዓላማው ምንድነው? ባህል ማስተዋወቅ ነው። በዛ ላይ ከየብሔረሰቦቹ አንዳንድ አንዳንድ ተወካይ መጥቷል። እንግዲህ ተወካይ በመምጣት የራሱን ብሔረሰብ ባህላዊ ቱባ ጨዋታዎችን እያሳየ ለሕዝብ እያስተማረ ይገኛል። ሐዋሳ ላይ ተገኝቶ ማለት ነው።
ስለዚህ ከናለባበሳችሁ ምናምን ሽክ ብላችሁ ሁልጊዜ
ሽክ እምር ድምቅ ብለን ነው የምናሳየው።
ደስ ይላል በጣም። እስኪ አሁን የዘፈናችሁት ትርጉሙ ምንድን ነው? ምን እያላችሁ ነው የዘፈናችሁት?
እንግዲህ በጎፋ ብሔረሰብ ግሶሌ ጨዋታ ማለት የመጀመሪያው ዘፈኑ እሻነምቾ ማለት ነው። እሻነምቾ ማለት ወንድምና እህት እንደማለት ነው። እኔና አንተ ወንድምና ወንድም ነን፣ መለያየት በእኛ ውስጥ የለም ማለት ነው። ማለት ሴቶች ደግሞ እርስ በርስ እሻነምቾ ማለት እህትና ወንድም እንደማለት ነው። መጀመሪያ የሚጫወቱት ጨዋታ ልክ ደግሞ ቀጣይ ደግሞ ግሶሌ ማለት ይሄ ቅልቅል የተጋጩ የሚጫወቱት ፍቅረኛሞች የፍቅር ጨዋታ ነው። እሱ የፍቅረኛሞች የሚጫወቱት እና የመስቀል ጊዜ ነው። ክብ ሰርቶ ነው የሚጫወቱት። የበዓል አከባበሩ ላይ የሚጫወቱ የብሔረሰቡ የእንትን ዜማ ነው፣ የባህላዊ ዜማ ነው። ኧረ ባህልን ከማስታወቅ አንጻር አንደኛ የጎፋ ብሔረሰብ አለባበስ፣ የወጣቶች አለባበስ ይሄን ይመስላል እና አዋቂዎች ደግሞ ይሄን ይመስላል። የአባቶች የመጀመሪያው ከጥጥ ነው የሚሰራው። ይሄ እናቶች ነው ፈትሎት የሚያዘጋጁት። ይሄ የአዋቂዎች አለባበስ ነው። ይሄ ደግሞ የወጣቶች አለባበስ ነው። እንግዲህ አዎ አባቶች ይሄን ጦር ምርኩዝ ነው። ይሄ እንጨትም ደግሞ ይይዛሉ፣ ባላ እንጨት ይይዛሉ። ወጣቶች ደግሞ ጦር ይሄ ለአደን ጊዜ ብዙ ስለሚሄዱ ያው ጥበቃ ብዙ ጊዜ ወጣት አይደለ አባቶች የሚጠብቁት፣ ለዛ የነብር ቆዳ ምናምን ለብሶ እንደዚህ ነው ሽክ ብሎ ምር ብሎ ነው በዓል ላይ የሚቀርቡት።
በጣም አመሰግናለሁ።
እሺ እናቴ እኔም አመሰግናለሁ።
ጋሞ ጎፋ ናይተራ ገድቾ ዘይቴ ናይተራ ኦይዳ ደሬ ናይተራ ኡዴ መሎ ገዜ ናይተራ ኦዬ ጊቶሌ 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 ኦዬ ጊቶሌ። አቦ ጎፋና ጎዛ ሽበቴ ሱሬ ቃይና አርቃ አተይ።
አለማየሁ ጫፋቆ እባላለሁ።
እሺ አለማየሁ፣ በባህል ቡድን ውስጥ ያለህ እንቅስቃሴ ምንድን ነው?
ድምፃዊ ነኝ። ወላይታ ወክዬ በድምፃዊነት ነው እየሰራ የቆየሁት።
ስለዚህ አንተ ከወላይታ ነው የመጣኸው ማለት ነው። እንዴት ነው እስኪ ምን አይነት እንቅስቃሴ እያደረጋችሁ ነው እናንተ ደግሞ?
እኛ እዚህ ያሉ ባህል ቡድን ያው 56 ብሔረሰብ ወክሎ ነው እዚህ ያሉት። ከ56ቱ ብሔረሰብ ለጊዜው ብሎ በ2000 ዓመተ ምህረት 25 ብሔረሰብ ብቻ ነው ያመጡት። በእነሱ ላይ አሁን በ2009 ላይ አንድ ሶስት ብሔረሰብ ተጨምሯል። ወደ 26 27 ገብተናል። እና ግን የምንሰራው ስራ እያንዳንዱ የራሱን ብሔረሰብ ብቻ አይደለም፣ የ56ቱን እየሰራ ነው ያለው።
የሁሉንም ነው የምትሰሩት ማለት ነው።
የሁሉንም ነው የምንሰራው።
እስኪ ምንድን ነው አሁን የተጫወታችሁት ጨዋታ?
አሁን የተጫወትነው ጨዋታው ያው በራሴ እኔ የሰራሁት የተጫወትኩት ጨዋታ የመስቀል ጨዋታ ነው። የወላይታ መስቀል ጨዋታ ነው። ያው ወላይታ ላይ በጣም መስቀል ጨዋታ አለ የሚባል አንደኛ ደረጃ ላይ ያለው የባህል ጨዋታ ነው።
ጨዋታ ነው።
ስለዚህ
ምን እያላ ምንድን ነው ትርጓሜውን እስኪ
ያው ይሄ አሁን ሆለኬ ብለን እኛ እየመጣን ያለ ነው። ጎረምሳዎች ከበሉ ከጠጡ በኋላ ወደ ልጃገረዶቹ ጋር እየመጡ ናቸው። ልጃገረዶቹ ለራሳቸው ደግሞ ሎሚ በሻንጣ በምናምን ይዞ አምጥቶ አንድ ጥላ ስር ተቀምጦ የራሳቸው ስራ ይሰራሉ።
እና በዛ ሰዓት ላይ እነኚህ ወጣቶች እኛ ተቃቅፈን ሆለከ እያለን የምንጨፍረው የምንዘመው ዘማ ወደ አደባባይ አለ። ወደዛ ስንሄድ በልተን ጠጥተን ወደዛ ስንሄድ የዘመን ዜማውን እየጨፈርን የምንሄድ ዜማ ነው።
በጣም ጥሩ ደስ ይላል። እስቲ ለእረፍት አንድ ቆንጆ ሙዚቃ ለተመልካቾቻችን እንጋብዛቸው። የማንን ሙዚቃ እንጋብዛቸው?
ካለው ከወላይታ ዜማዎች እና የኔ ራሱ ወላይታን ወክሎ ያለው ምርጥ ዜማ አለ። ማንም ህብረተሰብ የሚወደው ዜማ ነው።
ስለዚህ አንተ የራስህ ሙዚቃ አለህ የወላይታን ወክለህ የተጫወትከው ማለት ነው። ስለዚህ ለተመልካቾቻችን ርዕሱን ንገረንና ጋብዝልን። የሙዚቃ እረፍት አድርገን ተመልሰን እንገናኝ።
እሺ። ወላይቲ lo'e wozanay woxidi goosi biichees laa masqalay gakki manqoy dure kaa'ees ufaysees ወላይቲ lo'e wozanay woxidi goosi biichees laa masqalay gakki manqoy dure kaa'ees ufaysees hinda la nuuni kabaana hinda ane tayshawu hinda ane nuuni kabaana hinda. ወላይቲ lo'e wozanay woxidi goosi biichees laa masqalay gakke manqoy dure kaa'ees ufaysees ወላይቲ lo'e wozanay woxidi goosi biichees masqalay gakke manqoy dure kaa'ees ufaysees hinda nuuni kabaana hinda tayshawu hinda ane nuuni kabaana hinda. Era wodalay kuuliya wayten geela way kushiyan wodalaa gachi naguje tuura torjoche kurache waasatetes kubeta farsoy duuqeti sinta oydiyan uttes kuyki kaa burcukkuwa keetta tayshawu ajaaba tojo muxoy baaciray sinta waates naa muxiki miiki tayshawu neeni tana kabarsa yelaga naati ciishshaa yooyo yaagidi gakkees naa masqalay qoodoppo masqalay qoodite yaagees Wolaytta wogaa ciishshaa yooyo ciishshaa yooyo ciishshaa yooyo Wolaytta ciishshaa yooyo Siiziya qanxxada sheechchiya menttada Wolaytta wogaa ancada kaace yoqqu oottada ane dendo qoometi issippe ooliya kaa'ooso baali yelellan geelawa loomiya woossidi ane dendo qoometi issippe ooliya kaa'ooso baali yelellan geelawa loomiya woossidi baali helele baali helele baali helele helele baali helele baali helele helele bazo baguliya bazo baguliya baguliya dentidoy baana
ተመልሰን ተገናኝተናል ተመልካቾቻችን። ሙዚቃ ተመልክተን እረፍት አድርገን ነው ተመልሰን የመጣነው። አሁን ደግሞ የደራሼ የተባለውን ብሔረሰብ ጨዋታ ከነ ሙዚቃው ምን ይመስላል የሚለውን እናሳየው። ስምህን ማን ልበል?
ስሜ ድምፃዊ ተማረ ዳኛ ይባላለሁ። ከዘገን አካባቢ ህዝቦች ዞን የደራሼ ወረዳ ድምፃዊ ተማረ ዳኛ ይባላለሁ። ቆይታችን ማለት በጣም ደስ የሚል ነው። በ2000 ዓመተ ምህረት በመጋቢት 10 ነው ተመልምለን እዚህ የገባ ነው። ከዚህ በኋላ 3 ወር ስልጠና ተቀብለን ከስልጠና ከተቀበልን በኋላ አሁን በአንዱ 56 ብሔረሰብ እርስ በእርስ እንደ ወንድም እንደ እህት አንዱ ሲታመም እንጠይቃለን፣ እናሳክማለን። እንደ ወላጅ እንደ ታላቅ ወንድም አብረን ደስ የሚል ህብረት ነው የምንሰራ። ባህላችን ያስተዋወቅ ተራ ተራ በፕሮግራሙ ከወጣ ተራ በተራ እንወዘዋዛለን፣ እንጫወታለን።
እስቲ የት አካባቢ ነው የሚገኘው? አጠቃላይ ባህሉ ምን ይመስላል? የሙዚቃ ጨዋታው ለየት ያለ ነገር ሲኖረው ይሆን ወይ? እሱ ነገር ነው።
ይሄ ማለት በደራሼ ውስጥ ይሄ በልማት ምንድነው? በልማት ማለት እህል ስናለማ ሁሉ ነገር እህል ተሰርቶ ወደ ጉድጓድ ነው እኛ ለምሳሌ እህል የምንቀብረው። 30 ዓመትም 20 ዓመትም ጉድጓድ ውስጥ ይቀመጣል እና የተለያዩ ጤፍ የተለያዩ እህሎች አሉ። እኛ ጋር ለምሳሌ ብዙ እህሎች አሉ። ካሮት፣ ቀይ ስርም አለ፣ ደጋም አለ፣ ወይነ ደጋም አለ። ስለዚህ
ምን ምን በማምረት ይታወቃል አካባቢ?
በእኛ ማለት አሁን ለምሳሌ በቆኖታ የሚባል አለ፣ ማሽላ የሚባል አለ፣ ራራ የሚባል አለ። ስለዚህ ጤፍ የሚባል አለ። በብዛት ደግሞ ሽፈራው ሞሪንጋ የሚባለው የሚበይ ከኛ አካባቢ ነው።
ከዛ አካባቢ ነው በጣም እየተለመደ መጥቷል።
ሞሪንጋ ማለት አሁን በሁሉ እስከ አፍሪካ ድረስ እየሄደ በእኛ በደራሼ ነው። እኛ እሱም ሞሪንጋው እሱም በልተን ነው እስካሁን ድረስ ጉልበትም ይሰጣል፣ ጤነኝና ጤና ይሰጠናል።
ጤነኛም ይሆናል።
ስለዚህ በብዛት ይሄንን ነው። አሁን ደግሞ በእኛ በዘገን አካባቢ ህዝቦች ዞን በመጀመሪያ ጊዜ አምስት ወረዳዎች አሉ። አምስት ወረዳዎች በኋላ ደግሞ አሁን ዘገን ህዝቦች ዞን ተባለ።
እነሱ ማን ናቸው? ቡርጂ አማሮ፣ ኮንሶ አሌ፣ ደራሼ፣ ሞስዬ፣ ማሾሌ፣ ኩሱሜ ስምንት ብሔረሰቦች ነው። ግን አምስት ወረዳ ነው የምትገኘው። ስለዚህ እኛ በብዛት በሱ ነው የምንጠቀመው፣ በእርሻ ነው። ሴትና ወንድ እኩል ነው። እችኛው ሲነፋ ጠዋት የህዝብ መጠሪያ ናት።
ምንድን ናት የምትባለው ስሟ?
ስሟ ሎላታ ነው የምትባለው።
ሎላታ።
ሎላታ ነው የምትባለው የህዝብ ጥሪ ናት። አሁን ይሄ ተነፋ ማለት ኑና እንውረድ ወይም የማን እርሻ ነው የምንሄደው? አንድ ከደቦ ውስጥ አንድ ሰው ይመረጣል። ማታ ይነግራል። ሲነግር ሲነግር የገሌ እርሻ ነገ እንወርዳለን ብሎ ይሄ አንድ ሰው ይነፋል። ከሱ በኋላ ስንቃቸው ይዞ ወደ ሸንጎ ይመጡና ከሸንጎ ተሰብስቦ ደግሞ ወደ እርሻ ይሄዳሉ። ከእርሻ ደግሞ ከሰሩ በኋላ ማታ ደግሞ አብሮ ወደ የቤተሰባቸው ይሄዳሉ።
ይሄዳሉ። እንደ ጥሩምባ ነው የሚያገለግለው ማለት ነው።
አዎ እንደ ጥሩምባ ነው። አዎ ይሄኛው ማለት ከቀንድም ይሰራል።
ከምንድን ነው የሚሰራው?
ይሄ ግን ከእንጨት ነው የተሰራ። ባለሙያ አለ። ከቀንድ ነው የሚሰራ። ይሄ ግን ከእንጨት ነው የተሰራ። ይሄ የሰራ ሰው ባለሙያ አለ እኛ ጋር የሚሰራ። እችኛው ደግሞ የለበስኳትን ለመግለጽ ፈልጋለሁ። እቺ ማለት ሰላም ናት። አረንጓዴ ማለት ደግሞ ለምለም ነው። ነጭ ማለት ደግሞ ደስታ ነው የሚባለው። ስለዚህ ይሄ ቆቤታ ነው የሚባለው።
ቆቤታ።
ቆቤታ። ይሄ ደግሞ ጥቡቆታ ነው የሚባለው። ይሄ ደግሞ ኮንፋ ነው የሚባለው። ይሄ ደግሞ ሆፋ ይባላል። ከበሬ ቆዳ የሚሰራ ነው። ሆፋ ነው የሚባለው።
ስለዚህ በዚህ ረገድ ባህላችሁን በደንብ ከባህል ቡድኑ ጋር ተጋግዛችሁ እያስተዋወቃችሁ ነው ማለት ነው።
አዎ ከባህል ቡድን ጋር ተጋግዘን ይሄ ዛሬ 10 ዓመት ከ3 ወር ነው አሁን ሲቆጥር አልረሳትም። ግን እንደ እህት እንደ ወንድም አብረን አንጣላም። በድንገት አንድ ሰው ምናልባት ሲጋጩሳ እናስታርቃቸዋለን። ስለዚህ በጣም ደስ የሚል ነው።
በጣም ደስ ይላል፣ ደስ ይላል።
በቃ እኛ አሁን አብረን ስንሰራ እያንዳንዱ ስሙ ማን እንደሚባል ከማን ዞን ከማን ወረዳ እንደመጣ በጣም ሁላችን ደስታ ውስጥ ነው።
ባህሉንም ጭምር ማለት ነው።
አዎ ባህላችን ደግሞ በተለይ እኛ ደቡብ ክልል እናንተ ጋር እኛ በኢትዮጵያ ቴሌቪዥንና በኢቢሲ ውስጥ የምንፈልገው ብዙውን ጊዜ የደቡብን ክልል እንድተላለፍ ከልቤ እመኛለሁ፣ እወዳለሁ።
እሺ፣ በጣም እናመሰግናለን።
እናመሰግናለን።
ከደቡብ ምዕራብ ሸካ ዞን ሸካቾ ብሔረሰብ ወክለን ነው። ሶስት ነን የመጣ ነው። እኔ አጥናፉ ጮሪቶ፣ ትዝታ አገሎ፣ ብርቱካን አማው ሶስት ነው የመጣ ነው።
እስኪ ምን አይነት እንቅስቃሴ እያደረጋችሁ ነው? እንደተቀሩት የቡድኑ አባላት ሁሉ ማለት ነው።
እኔ የሸካቾን ባህል ሙዚቃ በድምፅም እንደገና ደቡብ ክልል ውስጥ ያለው ብሔር ብሔረሰቦችን በውዝዋዜም በሁለቱም እሰራለሁ። ሸካ ዞን ደግሞ ከአዲስ አበባ 600 ኪሎ ሜትር ከዚህ ከ995 ምናምን ኪሎ ሜትር ላይ ከሐዋሳ ትገኛለች። ማር ምርት፣ ቡና፣ ቅመማ ቅመም እና በተፈጥሮ የተቸረች ሀገር ነች። 9 ወር ዝናብ ያላት፣ ጥቅጥቅ ያሉ ደኖች፣ በዩኔስኮ የተመዘገቡ ደኖች ያሏት እና መልማት የሚገባት ሀገር ነችና አንቺን መተሽ በጋራ እናልማላለሁ።
እንጎበኛለን።
ስሜ ብርሃኑ ወንድሙ እባላለሁ። በክልሉ ባህል ሙዚቃ አምባሳደር ውስጥ ድምፃዊ ነኝ። የከፋ ያው ከፍቾ በሚባል ብሔረሰብ የከፍቾ ቋንቋ ከፍኛ ቋንቋ ወይም ከፍቾ በሚባል ቋንቋ ተናጋሪ ነው። ከፋ በሶስት ብሔረሰቦች ውስጥ ነው ያለው። በአንድ ዞን ውስጥ ሶስት ብሔረሰቦች ናቸው። ከፋ፣ ጫራ፣ ናኦ በአንድ ላይ ተቻችለው ተከባብሮ ተዋዶ የሚኖሩበት ዞን ነች። ከፋ እንደሚታወቀው በቡና መገኛ የምታወቅ ነች። በዓለም ቡና ያበረከተች ነች። እናት ቡና ያለችበት ነው። ቡና ግንድ ዋናው ያለችበት ነው። ማንክራ ዋና ቡና ለዓለም ቡና ያበረከተችበት ሀገር የእናት ቡና ያለችበት ነው። እስከዛ መዳችሁ ውበታችንን በሚለው ፕሮግራም አይዳችሁ ሰርታችኋል። ዳግም ስላገኘኋችሁም ደስ ብሎኛል። አመሰግናለሁኝ። እና ከፋ በብዙ ነገር ነው። በቡና ይታወቃል። በማር፣ በኮሮማ፣ በጥምዝ፣ በምን የተለያዩ ቅመማ ቅመሞች የሚታወቅ ነው። ከፋ ቡና ጠጡ ስል ቡና ብቻ አይደለም፣ ማርም በማንኛውም ስጋም ወተትም ምንንም ለመጋበዝ ስፈልግ ቡና ጠጡ ነው ብለው በቡና ፕሮግራም ነው። ቡና ጠጡ በሚል ፕሮግራም ነው ማንኛውንም ሰው የሚጋብዘው፣ ፍቅሩን የሚያሳየው ማለት ነው። ቡና እያፈላ ከፋ ውስጥ ቡና ጎረቤት አንዷ ካልተጠራች ለምን አልተጠራሁ ነው የምትለው። ለምን አልተጠራሁም፣ ለምን ፍቅሩን አጣሁኝ ነው። ቡና ቤቷ አለ፣ ቡና አፍልታ መጠጣት ትችላለች። ከፍቅር ለምን ተገለልኩኝ፣ ፍቅር ለምን አጣለሁ፣ ከጎረቤት ከጉርብትና ከካሉ ከማህበራዊ ኑሮ ለምን ወጣለሁ ነው የምትለው ከፋ ውስጥ ማለት ነው። አሁን የተጫወትነው የከፍኛ ነው። ከፍኛ ብሔረሰብ ከሶስቱ ከጫራ ናኦ ውስጥ አንዱ ከፍኛ ነው። ከፍቾ ነው የተጫወትኩት። ይሄ ማለት ጪኖ ማለት ማየት ነው። አንደኛው ማየት ነው። ጪኖ አንድ ደግሞ የንጉሱ ስም ነው። ንጉሱ ጪኒቶ ጋሊቶ የሚባል የሚገኝበት ነው። የሱ ስም ነው ጪኖ። ጪኖ ማለት አየውህ። አንደኛው ደግሞ ንጉሱ ጪኖ ዋጪኔ ማለት ናና እይ፣ ዞናችንን አገራችንን እይ። ስለዚህ የተከበረበትን ንጉሱ የመቀመጫውን ቦታ የከፋን አገር ለም አገር መተህ እይ። ሁላችንም 56 ብሔረሰብ የሁሉንም ብሔረሰብ የሚጫወት ነው እዚህ ውስጥ ያለ። ግን ሚናው ተግባሩ ሌላ ሆኖ በተለያዩ ውጭ ሀገር ምናምን ምናምን የተወሰነ ሱዳን ላይ ተጠርቶ እንደገና ወደ ግብፅም ሂዶ በተለያዩ ሀገሮች ሂዶ ውስን ናቸው ሂዶ ሂዶ ሰርቷል።
አባላት ከ47 ነበር ከዚህ በፊት። የተወሰኑት ያው በስራም በእድገትም ተምሮም በተለያየ ነገርም እንትን ያሉት አሉ። ሌሎችም ደግሞ አሁን ዞኑ ማን ነው ክልሉ አሁን ሌሎችንም እየመለመለ በየዞኑ በተለያዩ እንትኖች ያልተሟሉትንም በተዋጽኦ መጥተው እንደሚገቡ እያደረገ ሌላ ሌላ process ኦችን እያስተካከለ ነው። እንደገና የደሞዝ የተለያዩ ነገሮች ጋር ከአርብቶ አደሮ ከተለያዩ ነገሮች ያሉት መጥቶ መግባት እንደሚችሉ ከእንትናቸው ጋር መጥቶ እንዲሰሩ እያደረገ ነው ያለው። 40 ምናምን በላይ ነው ያሉት።
በላይ ነው ያሉት። በጣም ጥሩ። እስኪ መሰል እንደዚህ አይነት መደራጀቶች መኖራቸው ለተለያዩ ብሔረሰቦች ጠቀሜታው ምንድን ነው ብለህ ታስባለህ?
መደራጀቱ አንደኛ ይሄ ባንድ የገጽታ ግንባታ ነው። በማንኛውም ቦታ አምባሳደር ነው። የክልሉ 56 ውስጥ ያለውን ብሔረሰብ የክልሉን ብቻ ሳይሆን በፌዴራል ደረጃ በሚደረጉ ስብሰባዎች ማንኛውም ስራዎች ሲመጡ ህብረ ብሔር ትግርኛም አማርኛም ህብረ ብሔር የሆነውን ሙዚቃ ይሰራል። ይሄ እየሰራ ነው። በማንኛውም ቦታ ተጠርቶ የሚሄደው ክልል እንደ ክልል እንደ አገር መስራት ይችላል። እንደ ክልልም እንደ አገር ማንኛውም መስራት የሚችል አቅም፣ ድምፃዊ፣ መሳሪያ ተጫዋች ሁሉም የተሟላ ነው። አቅሙ ተግባሩ በጣም ከፍተኛ ነው። ሚናው ትልቅ ነው። ተጠንቅቆ ነው ግጥም ዜማውን ማንኛውን ነገር ሲሰራ ተጠንቅቆ ነው በተጨንቆ ቦታውን ለህዝብ በልማት አኳያውን በተለያየ ነገር ለህዝቡ ጆሮ ውስጥ መግባት የሚችለውን ዜማ ነው መስራት የሚችለው። እዚህ ውስጥ ትክክለኛ የሆነውን ቱባውን ባህል ጭፈራ ቱባውን ከየዞኑ ከልዩ ወረዳ የተመለመለ ስለሆነ ቱባውን የራሱን ከጥፍር እስከ ፀጉር ያለውን ውዝዋዜ፣ አለባበሱን፣ አጨፋፈሩን ሁሉ ማሳየት የሚችል አቅም ያለው ባንድ ነው እዚህ ውስጥ። እስከዚሁ ድረስ መጣችሁ የክልሉ የብሔር ብሔረሰቦችን የሙዚቃ አምባሳደር መተን መቅረጽ አለብን፣ የነሱ ሚና፣ የነሱ ውዝዋዜ፣ ጭፈራቸው፣ ሁሉም ነገር መታየት አለበት ብላችሁ እስከዚህ እኛን ለመቅረጽ ስለመጣችሁ በክልሉ ባህል ባንድ ስም ሊያመሰግናችሁ እወዳለሁ።
እኛም እናመሰግናለን። የተወደዳችሁ እንግዲህ የደቡብ ክልል የባህል አምባሳደር ከሆኑት የደቡብ ክልል የባህል የሙዚቃ ቡድን ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ እነዚህ ልጆች ከደቡብ ክልል ከ56ቱም ብሔረሰቦች ከተለያዩ ብሔረሰቦች የተወጣጡ ልጆች ናቸው። እንቅስቃሴያቸው ምን ይመስላል የሚለውን ተመልክተናል። የዛሬው የውበታችን ዝግጅታችን ይህንን ይመስል ነበረ። ሳምንት በሌሎች ዝግጅቶች የምንገናኝ ነው የሚሆነው። እስከ ሳምንት እንግዲህ የሳምንት ሰው ይበለን።